ሴት ልጅ አንድ ወንድ ልጅ ሲደብራት ምን አይነት ሴት ነው የምትሆነው የሚለው ነው በዛሬ ቪዲዮአችን ላይ የምናወራው። አንድ ሴት ስትደብራት ብቻ አይደለም ለአንተ ያላት ስሜት በዜሮ ሲባዛ አሊያም ለአንተ ምንም አይነት የፍቅር ስሜት ከሌላትና አንተ እያለክ ሌላ ወንድም ከወደደች አንድ አይነት ነገር ነው የምታደርገው። ምክንያቱም ደግሞ አንተ የምትሰጣትም የምታሳያትም የምትነግራትም እንዲሰማት የምታደርጋቸውም ስሜቶች በሙሉ ትርጉም ስለሌላቸው፣ sense ስለማታደርጋቸው የምታሳያቸው reaction ኖች ተመሳሳይ ነው የሚሆኑት። አንተ ከእሷ እንድትርቅ፣ አንተን እሷ ህይወት ውስጥ የሰጠች ቦታ ወይም ለአንተ ያላት ፍላጎት ምንም እንዳልሆነ ማሳያ ስለሆኑ ነው። ወይም ልደብቅ ብትላቸው ራሱ መደበቅ የማትችላቸው ጫና ውስጥ የሚከቷት ምልክቶች ናቸው። ማየት ከፈለክ ከሷ የሚታዩት። ታዲያ አንድ ወንድ ልጅ ሴት ልጅ እንደደበረችው ካወቀ ወይም እነዚህ ምልክቶች ካየ ምንድን ነው ማድረግ ያለበት ካልክ እዚህ ቪዲዮ መጨረሻ ላይ መፍትሄውን እነግርሃለሁ። ወንድ ልጅ ግን አንድ ሴት ልጅ እንደደበረችው ማወቅ ከገባው ወይም ግራ ከተጋባ በጣም ጥልቅ የሆነ ፍቅር ውስጥ ነው ያለው ማለት ነው። ታዲያ ያ ፍቅር እንደምታውቁት ብዙ ጊዜ እንድንቆጣጠረው አይፈቅድልንም። የምናደርገውን ነገር ራሱ limit እንዳይኖረው ያደርገናል። አንዳንዴ ደግሞ የምናየውንም እንዳናይ ፍቅር እውር ነው እንዲባል ሁላ ሊያደርገን ይችላል። ነገር ግን እመነኝ፣ መሆን ካለበት በፍጹም ፍንክች አይልም። መሆን ያለበት ይሆናል። የፈራከው even ይህን ቪዲዮ click አድርገህ ከገባህ የሆነ የምጠረጥረው የሆነ የፈራኸውና መጋፈጥ ያለብህ ጉዳይ አለ ማለት ነው። ግድ ነው በቃ። ዛሬ ስለምታሳይ ምልክቶች፣ ስለምታደርጋቸው ነገሮች እኔ እህትህ እነግርሃለሁ። መፍትሄውንም አብሬ ታዲያ ቁጭ አደርገዋለሁ። ምን ማድረግ እንዳለብህ፣ ምን መምረጥ እንዳለብህና ምን መጋፈጥ እንዳለብህ። Hi፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። እዚህ ቻናል ላይ እንደምታውቁት ስለኛ ሴቶች እናወራለን። ከኛ ሚስጥሮች ውስጥ ልክ እንደ ዛሬ ያካፍላችኋለሁ። እንዲሁም ከኛ ጋር የምትገቡበትን የፍቅር ህይወት ቀላል የምታደርጉበትን ሀሳቦች እናነሳለን። ይህንን channel subscribe ያላረጋችሁ ልጆች ባካችሁ subscribe አድርጉ። አብራችሁ የደወል ምልክቷን መጫን እንዳይረሳ፣ ለብዙ ወንድሞቻችን እንዲደርስ የቪዲዮውን ደግሞ ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛው በስልክ ነው የምታውቀው ሴት ልጅ እንደደበርካት። የመጀመሪያው አለማንሳት ነው ስልክህን። ሁለተኛው ደግሞ ብታነሳም ወይ መልሼ ደውላለሁ ትልሃለች፣ ነገር ግን መልሳ አትደውልም። ሶስተኛው text ነው። Text ን ታያለች። እንደምታይ ደግሞ በምታውቀው አብራችሁ በምትሆኑ ሰዓት አንተ እንዳለክ ራሱ ወይም በስሜት ብቻ ሳይሆን በአካል ብቻ መገኘት ነው የምትመርጠው። ስልኳ ላይ በጣም scroll ታደርጋለች፣ text ትላላካለች፣ fun ታደርጋለች ምናምን፣ በጣም active ሆና ትጠቀማለች። አንተን ግን አታዋራም፣ ወይም ከአንተ ጋር ከዚህ በፊት የምታደርገውን አይነት deep የሆነ conversation አታደርግም ከደበርካት። Then ደግሞ ስልኳ እንደምታይ በዚህ ታውቃለህ። አብራህ በምትሆን ከስልኳ ጋር ያላት ግንኙነት በጣም ጥብቅ ነው። ነገር ግን ከአንተ ጋር ያለው እንደላላ ወይም ለአንተ መልስ መስጠት ፍላጎት እንደሌላት፣ ከዚህ በፊት የነበራት motivation ለመመለስም ሆነ አንተን ለማውራት፣ ለአንተ ለመደወል፣ ያንተንም ስልክ ለማንሳት የነበራትን motivation ወይም ፍላጎት ምንም እንደሌለ ማሳያ ነው። Text በጣም ደረቅ ነው የሚሆነው። ደውላለሁ ብላ መልሳ አትደውልም። እነዚህ ምልክት ካየክ ምን አጥፍቼ ነው የሚል ሀሳብ እንዳያስጨንቅ። ምንም ብታጠፋ ሴት ልጅ የቀረ ስሜት ካላት ለአንተ ወይም ፍላጎት ካላት፣ ካልደበርካት ወይም ካልሰለቻሃት እንቅስቃሴው አይቀዘቅዝም ወይም motivation የሌለው ደባሪ አይሆንም። አንተ feel እስክታደርገው ድረስ ስልክ ላይ ያላትን ለውጥ እንትን አትልም፣ አታሳይህም። ስለዚህ ይሄ ምልክት ካየክ አንድ ሴት ልጅ ስልክ ላይ እንደዚህ በጣም የወረደ ፍላጎት እንደሌላት፣ የማውራትም ለአንተ የመመለስም ከአንተ ጋርም የመገናኘት፣ በምትገናኙ ሰዓት ከስልኳ ጋር ያላትን connection ታሳያለች፣ ግን ከአንተ ጋር የቀዘቀዘ እንደሆነ ካሳያችን ደብረሃታል። ሰበብ አትፈልግ። ራስህን ምረጥ፣ ክብርህን ምረጥ፣ ፊትህን አዙርና ወደ ራስህ ትኩረት አድርግ። መልስ የሚሆነው እሱ ነው። እንቅስቃሴ፣ ፍላጎት፣ ድጋሚ ደውል፣ text መላክ፣ ማመላለስ ጥቅም አይሰጥህም። እሱን ነው በእርግጠኝነት የምነግርህ። ግን point ኣችን ምንድነው? ሴት ልጅ ከደበርካት ወይም ከአንተ ከሌላ ሰው ግንኙነት ከጀመረች ለአንተ የምታሳየው ፈጽሞ ከዚህ በፊት ከነበራት ውጭ ነው። ሁለተኛው ሴት ልጅ ስትደብራት የምታደርገው በጣም ሰበበኛ መሆን ነው። ሰበቦቿ ደግሞ ምንም አይነት ስሜት የማይሰጡ ነው። ለማን? ለሌላ አካሎች ነው። ለአንተ ስሜት ባይሰጥህ ወይም መቀበል ባትፈልገው እንኳን በድጋሚ ላታገኘኝ ትችላለች፣ ላታወራኝ ትችላለች፣ ወይ ልትርቀኝ ትችላለች። ይህንን እንደ መንገድ አልተረዳኸኝም or አታምነኝም በሚል ብለህ ስለምታስብ እሺ ትላታለህ። ነገር ግን የምትነግርህም የምትሰጥህም ሰበቦች በሙሉ ምን ያመለክታሉ? ከአንተ መራቅ እንደፈለገች፣ ከአንተ ጋር ያላትን ግንኙነት ማቋረጥ እንደፈለገች፣ ለአንተ ያላት ስሜት የፍቅር እንዳልሆነ ማሳያ ናቸው። ስለዚህ አንዳንዴ እንደሆኑ የምትሰጥህ ሰበብ ሳይኖራት ለምን ትጠይቀኛለህ? ወይም ለጥያቄዎች መልስ የላትም። ለምን ስትል እንዴ ምን ያስጠይቃል ነገርኩህ አይደል የሚል ምላሾችን ታገኛለህ። ከሴት ልጅ እንደደበርካት ትልቁ ምልክት ሰበቧ ነው። ሰበቦቿን ማመን መቀበል፣ ትርጉማቸውን ደግሞ በስነ ስርዓት መተርጎም መቻል አለብህ። ከወደደች ሴት ልጅ ሰበበኛ አይደለች በመሰረቱ ማለት ነው። ከአንተ መራቅ ካልፈለገች፣ መሸሽ ካልፈለገች በፍጹም ሰበብ አትሰጥም። እንደውንም ያገኘችውን እድል ተጠቅማ አንተን መቅረብ፣ ባገኘችው ጊዜ እድል ከአንተ ጋር ማሳለፍ፣ እንደውንም 24 ሰዓት ነው ከአንተ ጋር መሆን የምትፈልገው። ከደበርካት፣ ለአንተ ፍቅር ከሌላት or ካልፈለገች፣ መራቅ ከፈለገች ግን በሆነ መንገድ ከአንተ ጋር ላለመገናኘት፣ ከአንተ ላለመቅረብ፣ ከአንተ ላለማውራት ማትቀደው፣ ማትቆፍረው ወይም ማታመጣው ነገሮች ወይም ሰበቦች የሉም። ትርጉማቸው የነገርኩ ነው። አልፈልግህም፣ ራቀኝ፣ ደብረኸኛል፣ አልተመቸኝም፣ ተቀበለው። ምን ይመጣል? ግን እነዚህን እየታገልክ እስከ መቼ ልትሄድ ነው? እስከ ምትስ ድረስ ራስህን ትተህ እሷን ልትከተል ነው? ያንን ነው ማሰብ ያለብህ። መፍትሄው ምንድን ነው? ጠብቅ እስከ መጨረሻው። ሶስተኛው ሴት ልጅ ከደበርካት ወይም ከአንተ ጋር ያላትን ግንኙነት ማቆም ከፈለገች፣ ሌላ ወንድም ከወደደች አንተ ፊት በግልጽ ከአንተ ጋር ሊያለያያት፣ ከአንተ ጋር ሊያርቃት የሚችሉ ነገሮችን ታደርጋለች። የመጀመሪያው የባህሪ ለውጥ ነው። አውቃታለሁ እንዴ ይቺ ሴት እስክትል ድረስ። ከዚህ በፊት የምታውቃት ሴት አንተን የምትቀርብ የምታወራክ በጣም ሰላማዊ ሴት ናት። አሁን ግን ከአንተ የሚያርቃትን ከአንተ ጋር የሚያጣላትን በጣም ጥቃቅን ነገሮች ፈልጋ ወደ ኃይለኛ ጸብ ትቀይረዋለች። ያ ማለት ከአንተ መራቅ ፈልጋለሁ፣ አንተ ህይወቴ ውስጥ ኖር ካልኖርክ ግድ አይሰጠኝም፣ እንደውንም እስክትሸሸኝ ድረስ በጣም ቸኩያለሁ የሚል መልእክትን ያለው ማስተዋል ከቻልክ። አንተ በሆነ ነገር ተናዳ ሊመስል ይችላል። ምክንያቱም የተፈጠረው ነገር በጣም ትንሽና በቀላሉ የሚፈታ ሊሆን ይችላል። ይቅርታ እሺ ብላ ልትደውል ያንን ነገር ለማስተካከል አታስበውም ማለት ነው። አንተ እያለክ ለሌላ ወንድ በፊት ለፊት attention ትሰጣለች። ከሌላ ወንድ ጋር እያወራች እስከሆነ feel እስክታደርግ ድረስ ፊት ለፊት chat ታደርጋለች። She don't give shit፣ ምንም አይመስላትም። ምክንያቱም በሆነ መንገድ እንድትርቃት ወይም ከአንተ ከህይወቷ ማስወጣት ወይም ትክክለኛ ለአንተ ያላትን ስሜት ማሳየት ነው የምትፈልገው። አንተ ደግሞ fix ስለማድረግ የምትጥር ከሆነ፣ አንተ ደግሞ ምን ተፈጥሮ ነው፣ ምን አድርጌ ነው የሚል ጥያቄዎች የሚያስጨንቁ ከሆነ የምታደርጋቸው የፍቅር ነገሮች በሙሉ እሷን በጣም ነው የሚረብሿት፣ ይጨንቋታል። ምክንያቱም ስሜት የላትም፣ በቃ already ጠፍቷል የሚሰማ ስሜት። እስቲ አስቡት፣ የደበራችሁን የማትፈልጉትን ሰው አስቡት እስቲ ህይወታችሁ ውስጥ በእሷ ቦታ ሆነ ራስን ማሰብ ነው እንጂ ምን አጥፍቻለሁ የሚል ወቀሳ ራስህን እንዲህ ብለህ እንዳትወቅስ። ይሄ ምልክት በጣም ትልቅ ምልክት ነው። በቃ አብረሃት ሆነ እንደሌለህ መቁጠር፣ ግንኙነት ውስጥ እንደሌላችሁ ማሰብ፣ ግንኙነት ውስጥ ለመግባት ራሱ አብራክ ትሆናለች፣ walk ልታረግ ትችላለች፣ date ልትወጣ ትችላለች። ግን የምታሳይ reaction ኖች ከአንተ ጋር የሚያቆያት ወይም ለአንተ ፍላጎት እንዳላት የማያሳይ ከሆነ፣ ራሷን ማትጠብቅ ከሆነ፣ ከዚህ በፊት ጠብቃ የምትመጣ ከሆነ፣ አሁን የምትዝረከረክ ወይም ምንም ግዴለሽ ከሆነች በጣም ትልቁ ማሳያ ነው። Then ደግሞ በጣም በትልቁ ማወቅ ያለብህ confused ታደርግሃለች። ሴት ልጅ ፍቅር ሲይዛት በጣም direct፣ ቀጥተኛ፣ ሰላማዊና ሰጪ ነው የምትሆነው። የምታሳያትን ነገር mirror የምታደርግ፣ ስትንከባከባት፣ ይቅርታ ስትጠይቃት react አታደርግም በሚያስጠላ መንገድ። በጣም ሰላማዊና በጣም በሚያስደነግጥ ሁኔታ መልስ ትሰጥሃለች ማለት ከጠበቅከው በላይ። ግን እንደደበረችህ ማሳያው ግራ ታጋባሃለች። ግልጽ የሆነ መረጃ አትሰጥህም። ስለመሸሽ እንጂ ስለመቅረብ አታስብም። የማታውቃትን አዳዲስ ገጸ ባህሪ ደግሞ የምታመጣ ፍቅረኛዬ ብለህ የምትጠራት ሴት ናት። በቃ አልቋል እኮ ማለት ነው። ደበርካት ማለት አትፈልግህምና በሁለተኛ ፍቅረኛ ከሆነች ደግሞ ምንድን ነው እንፋታ የለኝም አብቅቷል የሚል መልእክትን የያዘ ነው። ምን ማድረግ ትችላለህ? አራተኛው ሴት ልጅ ከደበርካት የምታሳያትም ይሁን የምትሰጣትም ነገር ይሁን የምታደርጋቸውን ነገሮች በሙሉ sense ማድረግ ታቆማለች። እሱን ደግሞ የምታውቅበት ትልቁ ምልክት የምታደርጋቸው ነገሮች በሙሉ ምላሽ የላቸውም። ወይም ከሴት ልጅ የሚገባህን ፍቅረኛዬም ብለህ ጥራት፣ የምወዳት ሴት ብለህ ጥራት፣ ምንም አይነት ነገር አይሰጥም ወይም አታገኝም። በምታደርገው ነገር ብቻ አይደለም ሴት ልጅ ምላሽ የምትሰጥ፣ ቦታ ከሰጠች፣ ከወደደች እና ካከበረች፣ ቦታ ካለ እሷ ጋር ሁሌም ቢሆን ሰጪ ናት። ቢያንስ ታከብርሃለች፣ ክብር ትሰጥሃለች፣ ቦታ ትሰጥሃለች። ሰው በመሆን ስላፈቀርካት ብቻ አይደለም፣ normal ስለሆንክ ብቻ ራሱ የምትሰጥ ቦታ አለ አይደለ? ከአይኗ ማየት ትችላለህ። አይኗን ከአንተ ላይ ታነሳለች። ልክ የደበርካት ቀን ስታዋራት የምታሳይ action ኦችን መደበቅ አትችልም። በስነ ልቦና ራሱ ሰዎች ከሚያስቡት ቀድሞ ድርጊታቸው ወይም ፊታቸው ላይ የሚታይ የ body እንቅስቃሴያቸው ትክክለኛውን ፍላጎታቸውን ያሳይሃል። እንደ ደበርካት ደግሞ በቃ ምንም አታድርግልኝ አይነት ምላሽ እኮ ነው። አትስጠኝ፣ አታሳየኝ፣ እንዲሰማኝ አታድርገኝ የሚል እኮ ምላሽ አላቸው። ምክንያቱም በምስጋና፣ በደስ በሚል ፈገግታ react ማድረግ ካልቻለች ወይም የምታደርጋቸው ነገሮች ተቀብላ መሳም ሊሆን ይችላል። Or ደግሞ እሺ ብላ እዛ ቦታ ተገኝቶ available መሆን፣ መገኘቷን፣ ጆሮዋን መስጠቷን፣ አይኗን አንተ ላይ ማድረጓ ለአንተ ያላትን ቦታ፣ ፍቅር፣ ክብር የሚያሳየው። ተቃራኒው የምታደርግ ከሆነ ወይም የምታደርጋቸውን ነገሮች react ብቻ ለማድረግ፣ sense አለማድረግ፣ አለመፈለግ በራሱ እንደደበርካት ወይም ለአንተ ፍቅር ፍላጎት እንደሌላትና move on እንዳደረገች ማሳያ ነው። ምን ማድረግ ይቻላል? ማመንና መቀበል እንጂ። አምስተኛውና መፍትሄው፣ አንድ ሴት ልጅ እንደደበርካት ከገባክ፣ ካወክ፣ ለአንተ ያላት ስሜት እንዳበቃ ከተረዳክ ወንድ ልጅ ማድረግ ያለበት ራሱን መምረጥ ነው። ራሱን እንዳከበረ ለእሷ ማሳየት ነው። Reject መደረግ በጣም normal የሆነ ስሜት እንደውንም እንደምትበዛባት እንደማትገባት ነው ማሰብ ያለብህ። ይሄ የሚሰማህን ስሜት እኔ መቆጣጠር አልቻልኩም፣ ትናፍቀኛለች፣ ዝም ብዬ ስለሷ ነው የማስበው፣ የምታደርገው ነገር ግራ እያጋባኝ ነው፣ እንደምትወደኝም ታሳየኛለች። Confusion ወይም ይሄ ግራ የሚያጋቡ ሰዎች ህይወታችን ውስጥ ካሉ ለእኛ ግልጽ ያልሆነ ስሜት እነሱም የማያውቁት ነው ያላቸው ማለት ነው። ታዲያ ወዲያው ፈጣን መሆን አለብህ። ፊትህን አዙረህ የመሄድ፣ ዝምታን የመምረጥ፣ ራስህን የመቀየር፣ ከራስ ጋር የማውራት፣ ከአንተ የሚበልጥ ማንም እንደሌለ ለራስህ መንገር። አንተ ከሌለ እሷም የለችም፣ ለእሷም ያለ ስሜት የለም። እሷን የሆነ ቀን እኮ ትላቀቃታለህ። መላቀቅ ባትፈልግም እሷ ትሄዳለች። ስሜቱ ሲለቅ ግን እንደ ቫይረስ የምትጭነው ለእሷ ብለህ ያደረግከው፣ እሷን አንተ ህይወት ውስጥ ለማስቀየር፣ ለእሷን ሀሳብ ለማስለወጥ ብለህ ያወጣኸው energy እንደ ቫይረስ አንተ ጋር ቀርቶ ሴቶች ስትባሉ ሴቶች፣ ሴት ልጅ ስትባል እያልክ ነው የምትኖረው። ንጹህ ፍቅር እንኳን የመቀበል አቅም ላይኖርህ ይችላል። ገና ከምጅምሩ ግን ምን ማድረግ አለብን? Accept ማድረግ መቻል አለብን። ሰዎች የሚያሳዩንን መጥፎ ባህሪ፣ ሰዎች የሚበድሉንን በደል መቀበል ወይም ከእሱ ጋር መጋፈጥ ሳይሆን ይሄ የእነሱ ማንነት ነው፣ የእነሱ መገለጫ ነው ብለን ፊታችንን አዙረን ስንሄድ ሰላም ይሰማናል። አንድ ሁለት ቀን እኮ ነው ዋጋ ብትከፍል፣ ከዛ በኋላ ምን አይነት ርካሽ ቦታ ነበርኩኝ፣ የማይገባኝ ቦታ ነበርኩኝ እያለ እኮ ውስጥ ራሱን ማዳን ይጀምራል። ነገር ግን ከማይፈልገው ነገር ጋር የምታጋጨው ከሆነ ግን ያንን ነገር ቢያሸንፈውም ቢሸነፍም የሚፈልገውን ባያገኝም የሚቀር ነገር ይኖረዋል። ያ ቫይረስ አንተ ጋር እንዳይቀር ግን ራስን ምረጥ፣ ራስን አክብር፣ ራስን ውደድ፣ በራስህ ጣርና ከእሷ ተላቀቅ። ብቸኛው መፍትሄ እሱ ነው። ሌላ ነገር ልሰጥህ አልችልም፣ ወይም የሚዋጥ መድኃኒት የለውም። ተቀበል፣ ፊትን አዙረህ ሂድ፣ ልቀቃት፣ ትብረር። እውነት ለአንተ ጠብታ ፍቅር ካላት እንደ አሞራ እየበረረች ትመጣለች፣ በእርግጠኝነት ማለት ነው። ሀሳቤን እንደምትወዱት፣ እንደምትቀበሉትና እንደምትተገብሩት አልጠራጠርም። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም ሁኑልኝ።